ከ2001 እስከ 2009 ያሉት የ9 ዓመታት የኦዲት ግኝት ሪፖርት በሀገሪቱ ባሉ ከፍተኛ የትምህርት ተቋማት ከጥሬ ገንዘብ ጉድለት፣ ደንብና አሰራርን ሳይከተል እስከ ተከናወነ ክፍያ በቢሊየን የሚቆጠር ገንዘብ የሚጠራ ግኝት ከአሁን ቀደም ይፋ ሆኖበታል። የፌዴራል ዋና ኦዲተርም የትምህርት ተቋማቱን ስም ጠቅሶ ጉድለቶቹንም ዘርዝሮ የማስተካከያ እርምጃ እንዲወስዱ ለሕዝብ ተወካዮች ምክር ቤት ካቀረበ ከአንድ ዓመት በላይ ተቆጥሯል። በዛሬው ዕለትም ከከፍተኛ ትምህርት ተቋማቱ የትኞቹ የማስተካከያ እርምጃ ወሰዱ የሚል ግምገማ ተካሂዷል። በዋና ኦዲተር ሪፖርት መሰረት ቀዳሚ የኦዲት ግኝት የጥሬ ገንዘብ ጉድለት ነው። ይህም በጋምቤላ ዩኒቨርሲቲ 779 ሺ ብር፣ በጎንደር ዩኒቨርሲቲ ደግሞ 30 ሺ ብር የጥሬ ገንዘብ ጉድለት እንዳለባቸው ተነግሯል። ዩኒቨርሲቲዎቹ ለዚህ ምን ምላሽ ሰጡ ሲባል ግን ምላሻቸው ዝምታ ሆኗል። ይህ ዝምታ በውዝፍ ተሰብሳቢ ዕዳ ባለባቸው ዩኒቨርሲቲዎች ላይም የታየ ነው።
ተስተካክሏል የሚል ሪፖርት ያልቀረበበት አንደኛ የጥሬ ገንዘብ ጉድለት ጋምቤላ 779 5754 አለ። ጎንደር 30 ሺህ አለ። ውዝፍ ተሰብሳቢ ሂሳብ አዲስ አበባ ዩኒቨርሲቲ 572 ሚሊዮን 280 ሺህ 328 ከ63 አለ። ዋቻሞ ዩኒቨርሲቲ 173,651 277 አለ። ዲላ 112 701 810 ከ27 አለ።
የገቢ ሂሳብ ጉድለት ሌላው ግኝት ነው። በሪፖርቱ መሰረት ዲላ ዩኒቨርሲቲ 10 ሚሊዮን ብር፣ ጎንደር ዩኒቨርሲቲ 6 ሚሊዮን ብር፣ ሐዋሳ ዩኒቨርሲቲ 5.7 ሚሊዮን ብር፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 3.5 ሚሊዮን ብር ጉድለት ታይቶባቸዋል። ሌላው ጉድለት ደግሞ ያልተሰበሰበ የጉዳት ካሳ ነው።
ያልተሰበሰበ የጉዳት ካሳ ወልዲያ 17 ሚሊዮን 729 599 ከ13፣ ደብረ ታቦር ዩኒቨርሲቲ 14 ሚሊዮን 288 ሺህ 576 ከ95፣ አርባ ምንጭ ዩኒቨርሲቲ 11 ሚሊዮን 600 ሺህ 771 ከ21፣ ቡሌ ሆራ ዩኒቨርሲቲ 10 ሚሊዮን 57 ሺህ 217 ከ40፣ አክሱም ዩኒቨርሲቲ 7 ሚሊዮን 486 ሺህ 145 ከ29፣ መቀሌ ዩኒቨርሲቲ 3 ሚሊዮን 922 ሺህ 414 ከ72 መሰብሰብ ሲገባው ያልተሰበሰበ የጉዳት ካሳ በ6 ወር ውስጥ የማስተካከያ እርምጃ መውሰድ ሲገባቸው ለእኛ ምንም አይነት ሪፖርት አላኩልን።
የወጪ ማስረጃ በወቅቱ ሳይቀርብ በወጪነት ተመዝግቦ የተገኘ በሚለው ሪፖርትም አዲስ አበባ ዩኒቨርሲቲ 60 ሚሊዮን ብር፣ አክሱም ዩኒቨርሲቲ 52 ሚሊዮን ብር፣ ዲላ ዩኒቨርሲቲ 42 ሚሊዮን ብር፣ ባህር ዳር ዩኒቨርሲቲ 20 ሚሊዮን ብር ግኝት ቢገኝባቸውም የማስተካከያ እርምጃ አልወሰዱም።
ደንብና መመሪያን ሳይከተል ያለ አግባብ የተፈጸመ ክፍያ አዲስ አበባ ዩኒቨርሲቲ በኢትዮጵያ ብር 40 ሚሊዮን 253,397 ከ50፣ በዶላር 12,400፣ ዲላ ዩኒቨርሲቲ 12 ሚሊዮን 268,727 ከ60፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 9 ሚሊዮን 491,954 ከ72።
በወቅቱ ያልተከፈለ ሂሳብን በሚመለከት አዲስ አበባ ዩኒቨርሲቲ 444 ሚሊዮን ብር፣ ጎንደር ዩኒቨርሲቲ ደግሞ 34 ሚሊዮን ብር፣ አርባ ምንጭ ዩኒቨርሲቲ 20 ሚሊዮን ብር የተገኘባቸው እነዚህ ሶስት ዩኒቨርሲቲዎች እስካሁን ምንም ምላሽ እንዳልሰጡም ተነግሯል።
እያንዳንዱ ሚኒስቴር መስሪያ ቤትና ዩኒቨርሲቲዎች የማስተካከያ እርምጃ በ6 ወር ጊዜ ውስጥ ወስደው ሪፖርት ማቅረብ አለባቸው ተብሎ በእኛ ተቋም ባደረግነው ክትትል ቅድም እንዳልኩት ማስረጃ አልቀረበልንም። የማስተካከያ እርምጃ ያልተወሰዱ ናቸው የሚል ነገር አለኝ።
የፌዴራሉ ጠቅላይ አቃቤ ሕግም ከኦዲት ግኝት በመነሳት የ170 ተቋማትን ሪፖርት ተመልክቶ 39ኙን ከለየ በኋላ በእነዚህ 39 ተቋማት ላይ የባከነ ገንዘብ መኖሩን አጥንቶ መጠኑንም መለየቱን ይፋ አድርጓል።
ባከነ ብለን የተለየው ገንዘብ 1 ቢሊዮን 100 ሚሊዮን 312,408 ነው። ከ39 የፌዴራል ተቋማት ውስጥ 20 የሚሆኑት ዩኒቨርሲቲዎች ናቸው።
ይህንን ሪፖርት ያደመጠው በሕዝብ ተወካዮች ምክር ቤት አፈ ጉባኤ የሚመራ ኮሚቴ አባላትም ችግሩ በሕዝብና መንግስት ሀብት ላይ መጫወትና የምዝበራ ምሽግ አድርጎ መጠቀምም ነው ብለውታል።
ያው ጨዋታ የሚባለው የልጆች ጨዋታ ነው። አሁን እኮ እየሆነ ያለው የልጆች ጨዋታ። ዋና ኦዲተር ሪፖርት አደረገ፣ ያንኑ ገልብጦ እዚህ በሰንጠረዥ አድርጎ ማምጣት እኔ ተገቢ ነው ብዬ አላስብም።
ውዝፍ ተሰብሳቢ ሂሳብ አላግባብ ለሚበሉ ብሮችም እኔ ሽፋን ነው ብዬ ነው የማስበው። ብሮች ይወጣሉ፣ ተሰብሳቢ እየተባለ record ይደረጋል። ለዛ ለወጣ ብር የሚገኝ አገልግሎት ወይም ደግሞ መገኘት ያለበት service ሳይገኝ ተሰብሳቢ በየጊዜው እያበጠ ይሄዳል።
ኮሚቴው ከችግሩ መኖር ባሻገር ለዚህ ችግር መፈጠር ምክንያቶች ምንድናቸው በሚለው ላይ ተወያይቶ የችግሩ መንስኤ የሕግ ክፍተት፣ የአሰራር ጉድለትና የተጠያቂነት አለመኖር ነው ብሏል። ስለ መፍትሄውም ቀዳሚ መፍትሄ የሕግ ማስተካከያ እንዲሆን አቅጣጫ አስቀምጧል።
እንደዚህ የገዘፈ ችግርም የሚታይባቸውን በመለየት ከከፍተኛ ትምህርት ተቋማትም ከሌሎች ተቋማትም በመለየት እነዛ ላይ ተጠያቂነትን ማረጋገጥ መጀመር አለብን ነው።
ተጠያቂነትን በተመለከተም በጥናትና ማስረጃ ላይ ተመስርቶ አስተዳደራዊና ሕጋዊ እርምጃ ሊወሰድ ይገባልም ብሏል።